ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ሰላም ሰላም እያለሁ ሰላማችሁ ብዝት ይበል። ውድ ሀገሬ ልጆች፣ አላህ ሱብሃነሁ ወተዓላ ሀገራችን ኢትዮጵያን ሰላሟን አላህ ያብዛልን። የምናየውና የምንሰማው ነገር በጣም ከባድ ነው። እኔ እንጃ ብቻ ምን ምን ማለት እንዳለብኝ አላውቅም ማለት ነው። በዚህው ከቀጠለ ነገም ሁላችንም ጊዜያችንን እንጠብቅ እንጂ ወይም ብቻ ከባድ ነው። ይቺ ህፃን ልጅ ደግሞ ጎንደር ላይ ታግታ እንደዚህ ተደርጋ መጣሏ በጣም ነው የሚያሳዝን። ለቤተሰቦቿና ለእናቷ፣ በተለይ ለእናቷ ሶብሩን ይስጣት ማለት ነው። በጣም ከባድ ነው። ልጅ እንኳን እንደዚህ ሲሆን ቀርቶ ሲታመም ራሱ በጣም ከባድ ነው። በጣም ያሳዝናል። ኢትዮጵያ ላይ ግን ምን እየተደረገ ምንድነው ግን እየተደረገ ያለው? በቃ እኔ እንጃ ብቻ። በቃ ይሄ ኢትዮጵያ ላይ ምንድነው? እናንተ እስኪ እናንተ ስታስቡት ምን ይመስላችኋል? በቃ እኔ በቃ ምንም በቃ ኢትዮጵያን ለማፍረስ ወይስ ህዝቡን ማለት የሚገዛ መግዛትም እኮ የሚፈልግ ሰው ቢሆን እንደዚህ ማድረግ የለበትም። ምክንያቱም ኢትዮጵያን ካለ ህዝብ ሰው ካለ ሀገር ካለ ህዝብ እኮ አይገዛም አይደለም። እና እንደዚህ እያለ በየቀኑ ህፃናቶች እየተጨፈጨፉ፣ ትልቅ ሰው እየተጨፈጨፈ፣ በቃ ይሄ እገታ የሚባል ነገር በጣም የሚያሳዝን ነው። ወላሂ ነው የምላችሁ። ከዚህ ከኛ ሰፈር ባለፈው አንድ ሰውዬ ታግቶ፣ ከዛ አግተው የሆነ ሊመካከሩ ሲሰባሰቡ መስኮቱን ከፍቼ የሆነ በታች በቀሎ እንትን ነበረ የበቀሎ የተዘራ፣ በዛ ውስጥ ሩጬ ሩጬ ነው አምልጬ የመጣሁት አለ። ስንት መሰላችሁ? 1 ሚሊዮን ምናምን ነው የተጠየቁ ነበር ማለት ነው። እና እንዳለ ቤተሰቡ ለቅሶ ለቅሶ ሆኖ ከዛ አላህ ሱብሃነሁ ወተዓላ መቼም በቃ ምን ብዬ ልንገራችሁ፣ የሆነ ደግሞ እኮ ሰውዬው በጣም በቃ አያት ሆኗል፣ ሽማግሌ ነው ማለት ነው። እና ብቻ በጣም ያሳዝናል። ወላሂ ነው የምላችሁ። በቃ እኔ እንጃ ይሄ ነገር ኢትዮጵያ ላይ ራሱ እኔ እንጃ ብቻ ምን ማለት እንዳለብኝ ራሱ አላውቅም። ወላሂ ነው የምላችሁ። በቃ ሳስበው ደግሞ በቃ ትልቅ ሰው አሉትና ደግሞ ወደ ህፃን ዞሩ ማለት ነው። እና ብዙ ጊዜ እገታ የሚባለው አዲስ ያው ይቺ ልጅቷ ህፃን ስለሆነች ነው እንጂ አዲስ አይደለም። ነገር ግን በቃ በህፃናት ምን አይነት ልባቸው እንደሚጨክን፣ ይቺ ህፃን ልጅ ምን ታውቃለች? በቃ ይቺ አሁን ምን ታውቃለች? ኢትዮጵያ ምን እንደሆነ ታውቃለች? ከእናትና አባቶቿ ውጭ እኮ ሌላ ምንም የምታውቀው የላትም ገና ማለት ነው። እና ይቺ ልጅ አሁን ለምን በአጭር መቅረት አለባት? አያሳዝንም? በጣም ከባድ ነው። ወላሂ ነው የምላችሁ። በቃ ኢትዮጵያ ላይ አሁን እንደ ልብ ከቦታ ቦታ ለመንቀሳቀስ በፈለጋችሁት ትራንስፖርት ተሳፍራችሁ ለመሄድ በጣም ነው የሚያስፈራ። ወላሂ ነው የምላችሁ፣ በጣም ነው የሚያስፈራ። ውጭ ላይ ስትወጡ ራሱ በቃ እኔ እንጃ በቃ ሁሉም ትራንስፖርት ተጠቃሚ ሁላ ይሄንን እገታ የሚያደርግ ምናምን ነው የሚመስለኝ እኔ ሳስበው ማለት ነው። ወላሂ በእግሬ ብሄድ እመርጣለሁ ማለት ነው። እኔ በቃ በጣም ነው የምፈራ። በጣም በቃ እንደዚህ የሆነ ነገር ከላይ እንደዚህ ሆነ እንደዚህ ሆነ ሲል ሰው ውይ በጣም ያስፈራል። አላህ ይጠብቀን። በጣም ነው የሚያሳዝን።